ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን፣ በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው የአርብ የዝውውር ገጾቻችንን እንመለከታለን። በተለይ በቅርብ ሳምንት የሊግ ውድድር ሊጀምር መቃረቡን ተከትሎ ክለቦች እንግዲህ ክፍተት ያለባቸውን ቦታ፣ ማጠናከር የሚፈልጉትን position ለማዘዋወር የተወሰኑ ቀናት፣ የተወሰኑ ሳምንት ነው የሚቀረውና ከዚህ ጋር በተያያዘ በዝውውር ላይ በንቃት እነማን እየተሳተፉ ነው፣ የእነማን ስም ከማን ጋር እየተያያዘ ነው የሚለውን በዚህ ፕሮግራም እንመለከታለን። ነገር ግን ወደ ዝውውር መረጃችን ከመግባታችን በፊት ተጫዋቾች የቅድመ ውድድር ጊዜ ዝግጅት እያከናወኑ እንግዲህ ያልተጠበቀ ጠንካራ ጉዳት እያስተናገዱ ነው የሚገኙት እንግሊዛውያን ተጫዋቾች። በተለይ ለቀጣይ የዓለም ዋንጫ 2026 የመያዝ እድል ያላቸው ወጣት ልምድ ያላቸው ጠንካራ ተጫዋቾች እንግዲህ በከፍተኛ ጉዳት ምናልባት የሊጉን አብዛኛውን 75 80% ጨዋታ ሊያመልጣቸው የሚችል ጠንካራ ጉዳት እያስተናገዱ ነው። ከትናንት በስቲያ በቶትንሃም ጀምስ ማዲሰን የ ACL ጉዳት እንዳጋጠመው ጠንካራ ይሄ ለተጫዋቾች ድንገት የሆነ፣ በተለይ በዘመናዊ እግር ኳስ አሁን ላይ ከጫና ወይም ከተደራራቢ ጨዋታና ተጫዋቾች መቋቋም ከሚችሉት በላይ በሆነ የ fixture schedule የሚመጣ ጉዳት እንደሆነ ይገመታል። ነገር ግን ለተለያዩ ጉዳቶች በየክለቡ መፍትሄ ተደርጎ የሚነሱ የተለያዩ ሂደቶች ይሰራሉ። የተጫዋቾችን fitness ከጉዳት እንዲርቁ ለማድረግ የማገገሚያ ሂደት በርካታ ሂደቶች ይሰራሉ። ነገር ግን ለዚህ ጉዳት አንድ የተለየ ሊነሳ የሚችል ወይም የዚህን ጉዳት መንስኤ ለማወቅ አሁን የሕክምና ባለሙያዎች ጭምር በተጫዋቾች ላይ እየተቸገሩ ነው የሚገኙት። እና ጀምስ ማዲሰን አምና እንደምታውቁት ለ3 ወራት ከሜዳ ርቆ ነበር። የሊግ ጨዋታ ከጀመረ በኋላ በድጋሚ ለ6 ሳምንት ጉዳት አስተናግዶ ነበር። ይሄ ተጫዋች የተጠናቀቀው የውድድር ዓመት ለአንዥ ፖስቴኮግሉ ቶትናም ፈተና ከሆኑ ምክንያቶች መካከል የተጫዋቾች ጉዳት ነው። አንደኛው ደግሞ ተጫዋች ለቡድኑ ቁልፍ የነበረው ጀምስ ማዲሰን ነው። ይህም ተጫዋች በጉዳት አብዛኛውን የሊግ fixture አላደረገም እና በቅድመ ውድድር ጊዜ ዝግጅት ወቅት ነው እንግዲህ በጨዋታ ላይ ያለ ይሄ ተጫዋች ACL ጉዳት እንዳጋጠመው ሜዳ ላይ ጉዳት አስተናግዶ ከወደቀ በኋላ ምርመራ ሲደረግለት ACL እንደሆነ ታውቆ ቢያንስ የ ACL ኡ መጠን ካሁን በኋላ ለ7 ወራት ከሜዳ እንደሚያርቀው ተገምቷል። የጊዜ schedule የተቀመጠ ለ7 ወራት። ከነዚህ 7 ወራት ውስጥ ተጫዋቹ ለ2 ወር surgery ካረገ በኋላ ምንም አይነት እንቅስቃሴ አያደርግም። ከዛም በኋላ የማገገሚያ የመጀመሪያው stage ን ሲጀምር ያለው ፈተና በጣም ከባድ ነው። ስለዚህ የቀጣይ የዓለም ዋንጫ ከማዲሰን እና እንግሊዝ አብሮ በጋራ ማለት ይጓዛል የሚለው ጉዳይ አሁን ለማዲሰን ሁኔታዎች አመቺ እንዳልሆኑ ነው የምናስተውለው። በዩሮ 2024ም በተመሳሳይ አይነት ችግር በጉዳት ምክንያት ነው ተጫዋቹ በጥሩ ብቃት ላይ ያለ ጉዳት አስተናገደ። የውድድር ዓመቱን አብዛኛውን ጨዋታዎች በተለይ በሊጉ አለመጀመሩ ጫና ፈጥሮ ማዲሰንም ተመሳሳይ ሁኔታ አጋጠመው። ይሄን ጉዳይ ከሰማን በኋላ እንግዲህ ትናንትና በ training ላይ ሳለ ሌቪ ኮልዌል የቼልሲ የመሀል ተከላካይ ለእንግሊዝ ብሔራዊ ቡድን በቅርብ ዓመት ውስጥ በአስተማማኝ ሁኔታ የመሀል ተከላካዩን ስፍራ ይመራል ተብሎ ብዙ ተስፋ የተጣለበት፣ በተጠናቀቀ የውድድር ዓመት ከኩኩሬያ በመቀጠል በተከላካይ ስፍራ ለቼልሲ በርካታ ደቂቃዎች ሜዳ ላይ መቆየት የቻለ፣ consistency ያሳየ የ22 ዓመት እንግሊዛዊ ምርጥ የግራኝ እግር ተጫዋች ሌቪ ኮልዌልም በተመሳሳይ የ ACL ጉዳት አስተናግዶ ይህም ተጫዋች ከ6 እስከ 7 ወር ከሜዳ እንደሚርቅ ተረጋግጧል። አሁን የእንግሊዝ ብሔራዊ ቡድን ለቀጣይ ዓለም ዋንጫ ከቶማስ ቱኸል ጋር ለሚያደርገው ዝግጅት ጠንካራ የውድድር ጊዜ ይኖራል ተብሎ ከወዲሁ በጉጉት ሲጠበቅ የነበረው የሊግ ጨዋታ ሊጀምር የ8 የ7 ቀናት ልዩነት እያለ የዛሬ ሳምንት ነው ሊጉ በይፋ የሚጀምረው። ሌቪ ኮልዌል ከቼልሲ፣ ጀምስ ማዲሰን ከቶተንሃም በከባድ ጉዳት በ ACL ከሜዳ ከ6 እስከ 7 ወር እንደሚርቁ ተረጋግጧል እና ይሄ አሳዛኝ ዜና ነው ለክለቡም ደጋፊዎች፣ ለእግር ኳሱም ቤተሰብ። እነዚህ ሁለት ምርጥ ተጫዋቾች እንግዲህ ለክለባቸው አገልግሎት አይሰጡም በዚህ ፈታኝ ጉዳት ምክንያት። እና ይሄ ከዝውውር በፊት የሰማነው የተጫዋቾች የጉዳት መረጃ ነው። ምናልባት የተሻሉ ዝርዝር ጉዳዮች በቀጣይ ሰዓታት ይወጣሉ ተብሎ ይገመታል። አሁን ላይ ግን ከክለቡ በተረጋገጠ መሰረት የማዲሰንም የኮልዌልም ጉዳት ACL መሆኑ ተረጋግጧል። እነዚህ ሁለት ተጫዋቾች ለረጅም ጊዜ ከሜዳ ይርቃሉ። ቼልሲ ወዲያው የኮልዌልን ተተኪ ለማስፈረም ወደ ገበያ እንደማይወጣ አሳውቋል። ምክንያቱም ጃሬል ሃቶን ከቀናት በፊት ነው የቼልሲ ንብረት የሆነው። ይህም ወጣት የ19 ዓመት ተጫዋች ቀደም ብሎ ማስፈረማቸው ለቼልሲ ጥሩ አማራጭ ይሆናል ተብሎ ይጠበቅ። ነገር ግን ሌቪ ኮልዌል በቼልሲ ቤት የፈጠረው ተጽዕኖና ከየትኛውም ተከላካይ ጋር ሲጣመር የሚያሳየው ባህሪ ቢያንስ በቼልሲ የተከላካይ ስፍራ ላይ አንድ መረጋጋት አለው ተብሎ ከሚጠራ ተጫዋች ውስጥ በዋነኝነት በተሰለፈባቸውን ጨዋታ ኃላፊነቱን በአግባቡ በመወጣት ለቼልሲ የተከላካይ ስፍራ ተስፋ ሰጪ እንቅስቃሴ ያደረገ ግንባር ቀደም ተጫዋች ነበር። ይህም ተጫዋች እንግዲህ በ ACL ጉዳት ከውድድር ዓመቱ አብዛኛው ጨዋታ እንደማይሰለፍ ከወዲሁ ተረጋግጧል። እስቲ ወደ ዝውውር መረጃዎች ስንገባ እዛው ቼልሲ ቆይታ እናድርግና ሌላኛው መረጃ እንግዲህ ቼልሲና ኒኮላስ ጃክሰን ተስማምተዋል ለመለያየት። ተጫዋቹም በበቂ ደቂቃ በአማራጭነት ሳይሆን በቋሚነት ለሚሰለፍበት ክለብ፣ ዋስትና ለሚሰጠው ክለብ ለመፈረም ተስማምቷል። ቼልሲዎችም ተጫዋቹን ለመሸኘት ሊየም ዴላፕን እና ጆዋው ፔድሮን ካስፈረሙ በኋላ ለኒኮላስ ጃክሰን በራቸውን ክፍት እንዳደረጉ ይታወቃል። አሁን በሁለቱም ወገኖች በኩል ስምምነት ተደርጓል። የጃክሰን ፈላጊ ገበያ ላይ ግን ባልተጠበቀ ደረጃ ወይም የእግር ኳሱ ቤተሰብ ከተጫዋቹ ትችት ካለው አቅም ሳይሆን ከተጫዋቹ ከሚተችበት ጉዳይ በመነሳት በዚህ ደረጃ ትላልቅ ክለቦች ይፈልጉታል ተብሎ አልተጠበቀም። ነገር ግን በአምስቱ ትላልቅ ሊግ ሀያላን ክለቦች ጭምር የዚህ ተጫዋች ፈላጊ ሆነው ብቅ ብለዋል። የኒኮላስ ጃክሰን ማረፊያ ይሆናል ተብሎ የሚጠበቀው የእንግሊዝ ክለብ ነው። በአብዛኛው የእንግሊዝ ክለብ፣ እዚህ በሊጉ የሚገኙ ክለቦች ይህን ተጫዋች የማስፈረም ሰፊ chance እንዳላቸው ፋብሪዚዮም ዴቪድ ኦርንስታይንም ይገልጻሉ። ነገር ግን ምሽት ላይ የተሰማው ከስካይ ጀርመኒ ፍሎሪያን ፕለተንበርግ አለኝ ባለው መረጃ መሰረት ባየር ሙኒክ 50 ሚሊዮን ፓውንድ ለማቅረብ ለዚህ ተጫዋች መዘጋጀቱ ነው። ነገር ግን ከተወሰኑ ሰዓታት በኋላ የቢልዱ ሪፖርተር ክርስቲያን ፍሊክ በቀጥታ ማክሲ ባየርን interview አድርጎ ያን ቪዲዮ ለቋል። ምንም አይነት contact የለንም። ኒኮላስ ጃክሰን ምርጥ ተጫዋች ነው። የኛ እቅድ 100% አይደለም። ስማችን ባልተገባ ሁኔታ ነው ባየር ሙኒክ ከዚህ ተጫዋች ጋር ስሙ የተነሳው የሚል ማስተባበያ ሰጥቷል። ነገር ግን ፍሎሪያን ፕለተንበርግ የሚለው ባየር ሙኒክ አሁንም attacking third ላይ ተጨማሪ ኃይል ለማዘዋወር ገበያ ላይ የሚገኙ ተጫዋቾች እየተመለከተ ነው። አንዱ ኒኮላስ ጃክሰን ነው። ቼልሲ ፈቃደኛ ከሆነ ግን 50 ሚሊዮን ፓውንድ ለማቅረብ ባየር ሙኒኮች ተዘጋጅተዋል እና ሙኒክ አዲስ ፈላጊ ሆኖ ብቅ ብሏል። ቶትናም ለአልናስር ወይ ለአልሂላል ወይም ለሌላ ለሳውዲ ፕሮ ሊግ ሪቻርልሰን የሚሸጥ ከሆነ ኒኮላስ ጃክሰንን ለማስፈረም በእቅዳቸው ውስጥ እንዳለ ተያይዞ ተነስቷል። ምንም እንኳን በዛ የደርቢ ስሜት ሁለቱ ተጫዋቾች፣ ሁለቱ ክለቦች በተጫዋች ሽያጭ በኩል ቀጥተኛ ግንኙነት ያደርጋሉ ተብሎ ባይጠበቅም ግን በቶትናም ራዳር ውስጥ ኒኮላስ ጃክሰን እንዳለ ተነግሯል። በተጨማሪም ኤሲ ሚላን የዚህ ተጫዋች ፈላጊ ነው። ነገር ግን ዋጋው ሁለተኛ ደረጃ ደግሞ ቼልሲ በየትኛው መመዘኛ የውሰት ውልን ዘግቷል በሩ። በውሰት ይሄን ተጫዋች የመልቀቅ ምንም አይነት ፍላጎት የላቸው። ሙሉ በሙሉ በቀጥታ የዝውውር ዋጋ ሙሉ ኮንትራቱን አፍርሶ መሸኘት ነው የሚፈልገውና ኤሲ ሚላን ውሰት በቀጣይ የውድድር ዓመት የቋሚ ውልን ለማቅረብ ነው እየተዘጋጁ የሚገኙት። ነገር ግን የተጫዋቹ ማረፊያ ይሆናል ተብሎ የሚጠበቀው የታይንሳይዱ ኒውካስል ነው። ኒውካስል በዚህ ተጫዋች ዙሪያ ፍላጎቱ ጠንካራ፣ ከሌሎች ክለቦች በጣም ጠንካራ ፍላጎት እንዳለው፣ ለቼልሲ 65 ሚሊዮን ፓውንድ ሲደመር 10 ሚሊዮን ፓውንድ ለማቅረብ ኒውካስል ቅድመ ዝግጅት ማድረጉን ከትናንት ጀምሮ በስፋት ስንሰማ ነበር። አሁን የኒውካስል ኃላፊዎች በቀጥታ ከቼልሲ ተወካዮች ጋር ግንኙነት መጀመራቸው ጭምር ቴሌግራፍ በማቲሎ አማካኝነት ይህን ዘገባ ይዞ ወጥቷል። ስለዚህ እነዚህ ክለቦች በአጠቃላይ በኒኮላስ ጃክሰን ዝውውር ላይ ይፋጠጣሉ ተብሎ ይጠበቃል። ቼልሲ ግን ለተጫዋቹ የመደራደሪያ ዋጋ 80 ሚሊዮን ፓውንድ አድርጓል። ምክንያቱም ኒኮላስ ጃክሰን እስከ 2032 የሚያቆየው ኮንትራት ስላለው ከአሁን በኋላ የ7 ዓመት ኮንትራት አለው። ወደ 100,000 ፓውንድ ገደማ ነው የሚያገኘው። ስለዚህ ይህን ትልቅ ኮንትራት ለመግዛት ክለቡ ከፍተኛ ገንዘብ ነው ያስቀመጠው። እንግዲህ ድርድሮች ይኖራሉ። በቀጣይ ቀናት በኒውካስል፣ በቶተንሃም፣ በባየር ሙኒክ፣ በኤሲ ሚላን፣ ሌሎች ክለቦችም ተፎካካሪ ሆነው በዚህ ተጫዋች ዝውውር ላይ ይሳተፋሉ ተብሎ ይጠበቃል። ነገር ግን ኒኮላስ ጃክሰን በስታምፎርድ ብሪጅ እንደማይቆይ ተረጋግጧል። አሁን ላይ ቼልሲ እንግዲህ የኒኮላስ ጃክሰንን ሽያጭ የሚያጠናቅቅ ከሆነ ክሪስቶፈር ንኩንኩን፣ ሌሎች ተጫዋቾችም ምናልባት ቼልሲ ከሌቨርኩዘን ጋር በሚያደርገው የቅድመ ውድድር ጊዜ ዝግጅት የወዳጅነት ጨዋታ እነዚህ ተጫዋቾች እንደማይካተቱ ነው ከወዲሁ መረጃ እየወጣ የሚገኘው እና ቼልሲ እነዚህን ተጫዋቾች መሸጡ አይቀርም። ነገር ግን አሁን በይፋ ከማንቸስተር ዩናይትድ ጋር ድርድር ጀምሯል በአሌሃንድሮ ጋርናቾ ዝውውር ላይ። ለተጫዋቹ ማንቸስተር ዩናይትድ አሁን ላይ 50 ሚሊዮን ፓውንድ ተጫዋቹ ለመሸጥ ፈቃደኛ ነው። ቼልሲም ይህን ክፍያ ለመፈጸም ነው የመጀመሪያ ጥያቄ እንደሚያቀርብ ሲጠበቅ የነበረውና በሁለቱ ክለቦች መካከል ይፋዊ ድርድር ተጀምሯል። በግል ጉዳይ ጋርናቾ እንደሰማችሁት ያለፉት ጊዜያት ይሄ ተጫዋች ከስታምፎርድ ብሪጅ ኃላፊዎች ጋር መስማማቱ ሲናገር ነበር። የግል ጉዳይ በዚህ ዝውውር ላይ አሳሳቢ አይደለም። ነገር ግን ቼልሲና ማንቸስተር በቀጣይ የሚያደርጉት ድርድር ይጠበቃል። ማንቸስተር ዩናይትድ ይህን ተጫዋች በ50 ሚሊዮን ፓውንድ ለመሸኘት አሁን ላይ ፈቃደኛ ነው ክለቡ። ቼልሲ ይህን ገንዘብ የሚያቀርብ ከሆነ በቀጣይ እንግዲህ አርጀንቲናዊው የክንፍ ተጫዋች ማረፊያው ስታምፎርድ ብሪጅ እንደሚሆን ይጠበቃል። ይሄ ዝውውር የመካሄድ እድሉ በጣም ሰፊ ነው። አሁን እንግዲህ ለመጀመሪያ ጊዜ ሁለቱ ክለቦች ይፋዊ ድርድር ጀምረዋል። ስለዚህ ቼልሲ በቀጣይ ሳምንት የዛቪ ሲሞንስን ዝውውር ካጠናቀቀ በኋላ ከማንቸስተር ጋር ስምምነት ላይ ለመድረስ በቀጥታ የሚሰራው በአሌሃንድሮ ጋርናቾ ዙሪያ ይሆናል ተብሎ ይጠበቃል። አሁን ይፋዊ ድርድሮች ተጀምረዋል። ማንቸስተር ዩናይትድም ካርሎስ ባሌባን ለማስፈረም የዚህን ተጫዋች ሽያጭ በፍጥነት እንዲጠናቀቅ ይፈልጋል። ስለዚህ የሁለቱ ክለቦች ተመሳሳይ ፍላጎት ይዘው መቅረባቸው ምናልባት የድርድሩን ሂደት ያፋጥናል ተብሎ ይጠበቃል። ሌላኛው ጉዳይ በድጋሚ አዲስ መረጃ ሐሙስ ምሽት ከዴሊ ሜል እስከ ቴሌግራፍ ድረስ ስንሰማ የነበረው፣ አዲስ ማለት ባለፉት ጊዜያት ስንል የነበረው፣ ከሁኔታዎች በመነሳት የራሳችንን ግምት፣ የራሳችንን ሀሳብ፣ መረጃዎችን ነበር ስናጋራ የነበረው። አሁን ግን ከአብዛኛው ከታመኑ ሪፖርቶች እየወጣ የሚገኘው የአሌክሳንደር ኢሳክ ጉዳይ ነው። በመጨረሻም በቀጣይ 48 ሰዓታት ሁለተኛው offer ሊቀርብ እንደሆነ እየተረጋገጠ መጥቷል ለኒውካስል። በተለይ ደግሞ የዴሊ ሜሉ ሪፖርተር እርግጠኛው ነው ያወራው፣ አሌክሳንደር ኢሳክ በሊቨርፑል ቤት ስለሚያገኘው የኮንትራትና የደሞዝ ጉዳይ ጭምር መስማማቱን እየዘገበ ነው። ክሪስ ሆፕ ወደ 300 ሺህ ፓውንድ የሚጠጋ በሁለት እጥፍ የተሻሻለ ክፍያ ለማግኘት ቅድመ ስምምነት ፈጽሟል። ይሄን ቃሉን ተጫዋቹ ለሊቨርፑል ከሰጠ በኋላ ነው ከኒውካስል ጋር መግባባት ያልቻለው፣ ተጫዋቹ ለመልቀቅ በከፍተኛ ሁኔታ ክለቡ ላይ ጫና እያደረገ የሚገኝ። አሁን ኒውካስል ተጫዋቹን በፍጥነት ሸኝቶ የተጫዋቹን ተተኪ ከአሁን በኋላ ለማስፈረም ነው በቀጣይ ጊዜያት ለመስራት ያቀዱት እና የእቅድ ለውጥ ጭምር ኒውካስሎች አድርገዋል። በገበያ ላይ ተጫዋች ካላገኘን ኢሳቅን እናቆያለን ከሚለው ጉዳይ አሁን ኒውካስሎች ተላቀዋል። በቀጥታ ተጫዋቹን ለመሸጥ በተለይ እንደ ቴሌግራፍ ዘገባ ከሆነ ለሁለተኛው offer የኒውካስል በር ተከፍቷል። በቀጣይ 48 ሰዓታት የሊቨርፑል ሁለተኛው ይፋዊ ጥያቄ ይቀርባል እና ይሄ ዝውውር ካለው ጊዜ አንጻር ወይም ከቀሪ የዝውውር መስኮት ቀናት አነስተኛ መሆኑን ተከትሎ በፍጥነት እንዲጠናቀቅና ኒውካስል በገበያ ላይ ያለውን አቅም በተሻለ ሁኔታ ተጠቅሞ የተጫዋቹን ተተኪ ለማዘዋወር አሁን ላይ እቅድ እንደያዙና አሁን ስለ ሁለተኛው offer ኒውካስሎች ማሰብ ጀምረዋል። የተጫዋቹን ተተኪ ከማፈላለግ ይልቅ ተጫዋቹን በፍጥነት ለመሸጥ፣ ምክንያቱም በኒውካስል ቤት አለመረጋጋት ፍጹም ከፍ ብሏል። በተለይ የሼሽኮ ዝውውር አለመጠናቀቁና ማንቸስተር ዩናይትድ መምረጡ በክለቡ ዙሪያ የተፈጠሩ አለመረጋጋቶችን ቶሎ መፍትሄ ለመውሰድ የአሌክሳንደር ኢሳቅን ጉዳይ እልባት ለመስጠት አሁን ክለቡ መስማማቱንና በቀጣይ 48 ሰዓታት የሊቨርፑል ይፋዊ ጥያቄ ይቀርባል የሚል እርግጠኛ ዘገባ እየወጣ ነው የሚገኘው። ፋብሪዚዮ ምሽት ላይ በቪዲዮ ላይ ያብራራው ይህን ጉዳይ ነው። አሁን የዝውውሩ ትልቁ stage ላይ ደርሰናል እያለ ነበር። አሁን ዝውውሩ በደንብ ክፍት ሆኗል። ዳግም ለዛ ድርድር በሮች እየተከፈቱ ነው። በቅርብ ሳምንት ስለ official offer ኦች በቅርብ ቀናት ውስጥ በደንብ እንሰማለን። አሁን የኢሳቅን ዝውውር በደንብ ትኩረት አድርጉ የሚል mention እያደረገ ነው የሚገኘው። አንድ ከ4-5 ቀን በፊት የለቀቀውንም የትዊተር ጽሁፍ መልሶ ድጋሚ pin አድርጓል። የተወሰኑ ድርድሮች ከበስተጀርባ እንዳሉ ከተለያዩ የታማኝነት ምንጫቸው ብዙም ተቀባይነት ባይኖረውም ግን በዝውውር ላይ በመጻፍ የሚታወቁ ሪፖርቶችም ይህን ጉዳይ እያብራሩ ነው የሚገኙት። ቤን ጃኮብስ እንደሚለው ከሆነ የሼሽኮ ጉዳይ በኢሳቅ ዝውውር ላይ ምንም አይነት ተጽዕኖ አልፈጠረም። አሁን ባይሆን ኢሳቅን የመሸጥ እቅድ በዩናይትድ በኒውካስል ቤት ከፍ ብሏል። ማለት በሩን ለመክፈት እያሰቡ ነው የሚል ዘገባም አያይዞ አንስቷል። አሌክስ ኮክ እንደሚለው ከሆነ ቅድመ ስምምነት ከተፈጸመ በኋላ ተጫዋቹን አቆይተው team ኡ ከሚረበሽ በጊዜ መሸኘቱ አሁን ለኒውካስል ብቸኛ አማራጭ ሆኗል። ተጫዋቹ በቆየ ቁጥር በቡድን ስብስብ ውስጥ እየተፈጠረ ያለው ክፍተት፣ በየጊዜው ሚዲያ ላይ የሚወጣው ጉዳይ ኒውካስልን በከፍተኛ ሁኔታ ጫና እየፈጠረ ነው። ስለዚህ ተጫዋቹን በፍጥነት ለመሸጥ ክለቡ በቀጣይ ጊዜያት ይሰራል ተብሎ ይጠበቃል የሚል አሁን በአጠቃላይ በ48 ሰዓታት ውስጥ ሁለተኛው ጥያቄ ይቀርባል። በሩ እንደተከፈተ ነው አብዛኛው ሪፖርቶች እየዘገቡ የሚገኙት እና የአሌክሳንደር ኢሳክ ጉዳይ ዛሬ ምናልባት አንድ አዲስ መረጃ ልንሰማ እንችላለን። እስቲ ሌላኛውን የዝውውር ትኩረት ያገኘው እንግዲህ ከቤንጃሚን ሼሽኮ መፈረም በኋላ ከማንቸስተር ዩናይትድ ይለቃል ተብሎ የሚጠበቀው ራስሙስ ሆይሉንድ ነው። ታይምስ ይዞ በወጣው ዘገባ መሰረት ማንቸስተር ዩናይትድ 30 ሚሊዮን ፓውንድ ወይም 38 ሚሊዮን ዩሮ አካባቢ የሚያቀርብ ክለብን ጥያቄ ለመቀበል በሩን ክፍት አድርጓል። ይህን ጉዳይ ደግሞ የጣሊያኑ ተነባቢ ጋዜጣ ቱቶ ስፖርትን ጨምሮ እንዲሁም የስካይ ጣሊያ ዘጋቢ ዲማሪዚዮም በተመሳሳይ ከአንድ ክለብ ጋር የሆይሉንድን ስም አያይዘው እንግዲህ እየዘገቡ ነው የሚገኙት። ኤሲ ሚላን የሆይሉንድ አሁን ጠንካራ ፈላጊ ሆኖ ብቅ ብሏል። አርቢ ላይፕዚግም የዚህ ተጫዋች ፈላጊ ነው። ነገር ግን ተጫዋቹ አሁን ላይ የመልቀቅ እድሉ ከፍ ብሏል። ከሼሽኮ መምጣት በኋላ በተመሳሳይ እድሜ ላይ ነው የሚገኘው። ሆይሉንድም 22 ዓመቱ ነው። ገና በዚህ እድሜው እንግዲህ ተጠባባቂ መሆን፣ እድሎች ማጣት፣ ሁለተኛ ተመራጭ መሆንን አይፈልግም የትኛውም ተጫዋች። ስለዚህ መልቀቅን ሊያስቀድም ይችላል የሚሉ ግምቶች በዝተዋል። እንደ ዘ ታይምስ ዘገባ ከሆነ ተጫዋቹ አሁን ላይ ማንቸስተር ዩናይትድ በሩን ከፍቷል። ተጫዋቹ በቦታው ላይ ለመፋለም ፍቃደኛ ቢሆንም ክለቡ አስገዳጅ የሆነም ሽያጭ ተጫዋቹን አግባብቶ ሊያደርግ ይችላል። ስለዚህ የሼሽኮ መምጣት የሆይሉንድን መውጣት በተቃራኒው ከፍ እያደረገ መምጣቱን ነው የእንግሊዝ ሚዲያ በስፋት እየዘገበ የሚገኘው። የጣሊያኑ ክለብ ኤሲ ሚላን የዚህ ተጫዋች መዳረሻ ሆነ። እንደ ዲማሪዚዮ ዘገባ ከሆነ ግን አሁን በውሰት ውል ለማስፈረም፣ በቀጣይ የውድድር ዓመት በቋሚ ውል ኤሲ ሚላን ለማስፈረም ሆሉንድና ጃክሰንን ተቀዳሚ ምርጫ አድርጓል። የጃክሰን ግን የሚታሰብ አይደለም። በሆሉንድ ላይ ግን ኤሲ ሚላኖች serious ከሆኑ በተለይ የዳርዊን ኑኔዝን ዝውውር ለማድረግ ጥረት ነበራቸው። ከሊቨርፑል ኃላፊዎች ጋር ድርድሩ ከስምምነት ላይ ሊያበቃቸው አልቻለም። ስለዚህ ፊታቸውን እንግዲህ ወደ ማንቸስተር ዩናይትዱ ራስሙስ ሆይሉንድ አዙረዋል። በቀጣይ ቀናት አንድ የዝውውር ሂደት ልንሰማ እንችላለን በዚህ ተጫዋችም ዙሪያ። የመጨረሻው መረጃችን የሚሆነው እንግዲህ በሮድሪጎ ዙሪያ ነው። በድጋሚ የስፔን ሚዲያ በአዲስ መልኩ ስለ ሮድሪጎ አዳዲስ መረጃ ይዞ እየወጣ ነው የሚገኘው። ተጫዋቹ ውሳኔውን እስካሁን አላሳወቀም። ማድሪድ በሩ ክፍት ነው። ተጫዋቹ ለቦታው ለመታገል ጥረት እንደሚያደርግና አቋሙ የመቆየት እንደሆነ በጥርጣሬ ወይም በግምት ይዘገባል። ነገር ግን ምንም አይነት ውሳኔ አልተላለፈም። አሁን ላይ የእንግሊዙ ክለብ አርሴናልን ጨምሮ ሊቨርፑልም ሌላም ክለብ የተጫዋቹን ውሳኔ እየተጠባበቁ መሆናቸውን ገልጿል። ማርካም ዲፌንሳ ሴንትራል የሚባለውም ለማድሪድ ቅርብ እንደሆነ የሚነገርለት የስፔን ሚዲያም ይህን ጉዳይ ጽፏል። ነገር ግን እንደ ዲፌንሳ ሴንትራል ዘገባ ከሆነ የሪያል ማድሪድ ኃላፊዎች ሮድሪጎን አርሴናል ፈልጎ የሚመጣ ከሆነ የዊሊያም ሳሊባ ዝውውር ቀጥተኛ የዝውውሩ አካል እንዲሆን ሮድሪጎን በሳሊባ የመቀየር እቅድ አላቸውና ይህን ጉዳይ በጠረጴዛ ዙሪያ የማድሪድ ኃላፊዎች መክረዋል ይላል። ሌላ ዘገባ ላይ አልተመለከትንም። ማርካ ግን እንደሚለው አርሴናል ይህን ተጫዋች ፈልጎ ጥያቄ ለማቅረብ በተጫዋቹ ተወካዮች በኩልም ድርድር ለማድረግ እስካሁን ከተጫዋቹ ያገኘው ምንም አይነት ምላሽ የለም። ተጫዋቹም ውሳኔውን እስካሁን አላሳወቅም። ይሄ ጉዳይ እስከ deadline date ድረስ የሚሄድ ከሆነ ግን ማድሪድ ተጫዋቹ ላይሸጥ ይችላል። ምክንያቱም በጊዜ ከሸጠ በኋላ ማድሪዶች ቢያንስ ሌላ department ን ለማጠናከር ቅድመ ዝግጅት ያደርጋሉ ተብሎ ይጠበቃል። ነገር ግን በቅርብ ሳምንት የሰማነው መረጃ ማድሪድ በዚህ የዝውውር መስኮት ሌላ ተጫዋች እንደማያስፈርም በሌኪፕም ማርካም ዳሪዮ አስም በአንድ ዕለት ይህን ዘገባ ዘግበው ነበር። ማድሪድ ተጨማሪ ተጫዋች እንደማያስፈርም፣ አሁን ባሉ ተጫዋቾች የቀጣይ የውድድር ዓመትን ለመጀመር ማሰቡን ነው ሲነገር የነበረው። ነገር ግን ሮድሪጎን በቅርብ ሳምንት በቅርብ ቀናት ውስጥ ካልሸኘ ወደ የዝውውር መስኮት መጠናቀቂያው አካባቢ ተጫዋቹን የመሸጥ እቅድ የላቸውም። ነገር ግን አሁን የእንግሊዙ ክለብ አርሴናል የተጫዋቹ ፈላጊ ነው። ነገር ግን በተጫዋቹ በኩል የተሰጠ ምላሽ ወይም ተጫዋቹ ይቆይ ይልቀቅ ምንም የተረጋገጠ ነገር የለም። በዚህ ዙሪያ እንግዲህ ውሳኔውን እየተጠባበቁ ነው የሚገኙት። በቀጣይ ሳምንት ግን የሮድሪጎ ሁኔታ ቁርጡን ይለያል የሚል ሰፊ ግምት የስፔን ሚዲያ እያነሳ ነው። ነገር ግን ዲፌንሳ ሴንትራል እንደሚለው ከሆነ ማድሪድ አርሴናል ፈልጎ የሚመጣ ከሆነ ዊሊያም ሳሊባን በተቃራኒ ለማዘዋወርና የዚህ ዝውውር አካል ለማድረግ ማድሪዶች አስበዋል። ይሄ ግን ከአርሴናል ፍላጎት ብቻ የሚመጣ ከሆነ ነው። እንደዚህ የሚል ዘገባ ይዞ ወጥቷል። በአጠቃላይ በአርብ የዝውውር ገጾቻችን እንግዲህ በእነዚህ ተጫዋቾች ዙሪያ ትኩረት ያደረግን፣ አዳዲስ መረጃዎች ካሉ ጊዜና ሰዓታችንን ጠብቀን ወደ እናንተ ይዘን የምንመጣ ይሆናል። ፕሮግራማችን like አድርጉ። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ከነገ ጀምሮ ደግሞ በተለየ ፕሮግራም በእያንዳንዱ ክለብ ላይ ትኩረት አድርገን ከቅዳሜ ጀምሮ ወደ እናንተ ተደራሽ እንሆናለን። ሰላም ቆዩ።